ጤና ይስጥልኝ የተወደዳችሁ የዚህ ቻናል ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብኳቸው መረጃዎች እንደሚከተለው ማቅረብ ጀመርኩ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ ሶስት መረጃዎችን ወደ እናንተ አደርሳለሁ። እስከ ፍጻሜው አብራችሁን ቆዩ። አንደኛ፣ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ግዙፉ ላስታ ጀነራል አሳምነው ጽጌ ኮር በላስታ ሰማይ ስር ከጠላት ኃይል ጋር ከባድ ትንቅንቅ በማድረግ አንድ ዲሽቃ ሲማርክ ከ67 በላይ የጠላት ኃይልን ደመሰሰ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ግዙፉ ላስታ ጀነራል አሳምነው ጽጌ ኮር ነብሮ ተወርዋሪ ኮማንዶ ተፈራ ማሞ ክፍለ ጦር፣ ማዕረጉ ተማረ ክፍለ ጦር እና ጀነራል ኃይሉ ከበደ ክፍለ ጦር አንዳንድ ሻለቆች የተሳተፉበት ሶስተኛ ቀኑን የያዘው ከብልባላ ከተማ በባውሽ እስከ ሰኞ ገበያ ባለው ቀጠና ከጠላት ጋር እየተደረገ ባለው ትንቅንቅ ከፍተኛ ድል ተመዘገበ። ነሐሴ 26 2017 ዓ.ም ነብሮ ተወርዋሪ ኮማንዶና ተፈራ ማሞ ክፍለ ጦር ከገንጂ ዋርካ በጉርዱ በር እስከ መረዝ በር በመዘርጋት የገባውን የጠላት ኃይል ለወሬ ነጋሪ ሳይቀር የደመሰሱ ሲሆን፣ ማዕረጉ ተማረ ክፍለ ጦር ከአርጭቆ በጋሽና እስከ ደረቅማ ድረስ ያለውን ቦታ በመሸፈን በጠላት ኃይል ከፍተኛ ተጋድሎ ፈጽመዋል። በተያያዘም ተወርዋሪው ጀነራል ኃይሉ ከበደ ክፍለ ጦር በሰሜን ምስራቅ አቅጣጫ በመግባት ጠላት በመሸጉበት የነበረውን የወርቅ አምባና አሞራ ተራራ በሜካናይዝድ በተደገፈ አውደ ውጊያ ጠላት ከምሽጉ ሳይወጣ ለዱር አውሬ ቀለብ እንዲሆን አድርገውታል። እሸት ክፍለ ጦር አንዷ ሻለቃ ከላሊበላ የሚወጣውን ኃይል ሰኞ ገበያ ላይ በመዝጋት ወገን በጠላት ላይ የበላይነት እንዲቀዳጅ ሰርግና ምላሽ አድርጋለታለች። በዚህ አውደ ውጊያም በጠላት ኃይል ላይ የደረሰ ጉዳት ከ65 በላይ ሙት፣ 42 ቁስለኛና 5 ምርኮኛ ሲሆን፣ እንዲሁም አንድ ዲሽቃ፣ 10 ጥቁር ክላሽ፣ 850 የክላሽ ተተኳሽ፣ 25 የደረት ትጥቅ፣ 16 የወገብ ትጥቅ፣ 42 የእጅ ቦምብ፣ 25 የክላሽ ካዝና፣ 20 የዝናብ ልብስ ሊማረክ ችሏል። በመጨረሻም አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና እዝ ቀጠና ምኒልክ እዝ አማራ ቀጠና ስር የሚገኘው ግዙፉ ላስታ ጀነራል አሳምነው ጽጌ ኮር በየትኛውም ሁኔታና በማንኛውም ጊዜ በጠላት ላይ የመደበኛና የሽምቅ ውጊያ በማድረግ በጠላት ኃይል ላይ የበላይነት እንደሚቀዳጅና በሙሉ ዝግጁና ቁመና ላይ እንደሚገኝ የኮሩ ዋና አዛዥ አርበኛ 50 አለቃ ኮማንዶ ወንድሙ ማሩ አሳስበዋል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብና የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የኮሩ ህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢያበጅኝ መረጃውን አድርሶናል። ህልውናችን በተባበረ ክንዳችን። አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና የምኒልክ ዕዝ ነሐሴ 26 2017 ዓ.ም። ሁለተኛ መረጃ፣ አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ደጃዝማች አራተኛ ኮር። ኮሩ በቅርቡ ከጠላት ነጻ ባወጣው መተማ ወረዳ የሽመለ ጋራ ቀበሌ ሰርገው በመግባት በአገዛዙ ስምሪት ሰጭነት አራት ንጹሐንን ያገቱ ወንበዴዎች ኮሩ በሰራው ልዩ ኦፕሬሽን አስገድዶ ካገቷቸው ንጹሐን የቅማንት ተወላጅ ታጋቾች ጋር እጅ ከፍንጅ በቁጥጥር ስር ውለዋል። በጥብቅ የመረጃ ክትትል በተሰራው በዚህ ልዩ ኦፕሬሽን በእርሻ ስራ ልማት የተሰማሩ ንጹሐን የቅማንት ተወላጆች አንደኛ ብርሃኑ ነጋ ጭልጋ ወረዳ አዲስ ዘመን ቀበሌ ነዋሪ፣ ሁለተኛ መንግስቴ አስማረ ጭልጋ ወረዳ አዲስ ዘመን ቀበሌ ነዋሪ፣ ሶስተኛ አማራ ስመኘው ጭልጋ ወረዳ አዲስ ዘመን ቀበሌ ነዋሪ እና አራተኛ አደራጀው ሲሳይ ላይ አርማጭሆ ወረዳ ትክል ድንጋይ ቀበሌ ነዋሪ 350 ሺህ ብር የከፈለ የተዘረዘሩ ንጹሐንን በቅርቡ ነጻ ባወጣው መተማ ወረዳ ሽመለ ጋራ ቀበሌ አስገድደው በማገት ከእያንዳንዳቸው 800 ሺህ ብር የጠየቁ አጋች ወንበዴዎች በቁጥጥር ስር ማድረጉ ተችሏል። የእገታ ወንጀል ፈጽመው እጅ ከፍንጅ የተያዙት አንደኛ ስማቸው ሞላ፣ ሁለተኛ ባሻ ገደቡ፣ ሶስተኛ ጋሻው ገብሬ የተባሉ ወንበዴዎች ሲሆኑ በቁጥጥር ስር ሲውሉ 150 ሺህ ብር እና ሶስት የነፍስ ወከፍ የጦር መሳሪያ፣ ሶስት የወገብ ትጥቅ፣ የክላሽ ተተኳሽና ቦምቦች ጋር በልዩ ኦፕሬሽን ክፍላችን በቁጥጥር ስር ገብተዋል። ድርጊቱ ከሌሎች ግብረ አበሮቻቸው ጋር የፈጸሙት መሆኑን ያመኑት እኩይ ዓላማ ያነገቡ ወንበዴዎች በተደጋጋሚ በአማራና ቅማንት ሕዝብ መካከል ግጭት ቀስቃሽ ተግባራትን እየፈጸሙ በሰላማዊ ወገኖቻችን መካከል በመግባት ያልተፈለገ ግጭት ለማስነሳት እንደሚታትሩ የተደረሰበት ሲሆን፣ ከወር በፊት በመሰል ወንጀል የተጠረጠሩ 50 ወረበሎች ላይ ደጃዝማች አራተኛ ኮር ተመሳሳይ እርምጃ በመውሰድ ከ35 በላይ የቅማንት ተወላጅ ንብረት የሆኑ የቁም እንስሳትን አስመልሷል። አጥፊዎች ላይም የማያዳግም መራራ ቅጣት ማሳረፉ እንዲሁም ንብረቶች ለባለቤቶች መመለሱ የሚታወቅ ነው። ከየትኛውም አካባቢና ከየትኛውም ወገን የሚፈጸሙ መሰል እኩይ ተግባራትን የማይታገስ መሆኑን በመግለጽ የህዝባችንን አብሮነትና መጻኢ ህልው ዕጣ ፈንታን ለማስከበር በጀግንነት መስዋዕትነት እየከፈለ የሚቀጥል መሆኑን ያረጋገጠው ደግሞ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ነው። ህልውናችን በተባበረ ክንዳችን። በላይ ዘለቀ እዝ ነሐሴ 26 2017 ዓ.ም። ሶስተኛ፣ ለአማራ ፋኖ በጎጃም መፍረስ በአገውና በአማራ መካከል ሽብልቅ በመክተት ወደር የማይገኝለትን የጊዮን ብርጌድ በመበተን ስድስት ቦታ በመከፋፈል ባኮሰመነው ከቀደመ ሕይወቱ ጀምሮ በማናለብኝነትና በገንዘብ ማባከን በጦሩ ዘንድ በሚከሰሰው የእስክንድር ነጋ የጎጃም ተወካይ ነው የሚባለውና ሰሞኑን የአማራ ፋኖ በጎጃም አመራሮችና አካሄድ በግልጽ በአደባባይ በመቃወም ሀሳቡን በመግለጽ የተገለጸው አርበኛ ጌራ ወርቅ ላይ የእስር ይሁን የርሸና በግልጽ ያልታወቀ እርምጃ እንዲወሰድበት ዘንድ በዛሬው ዕለት ሻለቃ ዝናቡ ልንገረው ማዘዙ ተሰምቷል። እናም ይህ ይሁነኝ ተብሎ በአመራሩ ሴራ በግልጽ እየፈረሰና እየተናደ ያለውን ያን የጀግና ስብስብ የነበረን አማራ ፋኖ በጎጃም የበለጠ ደም መቃባት ውስጥ እንዳይከተው የምትቀርቧቸው በለው ውገረው ደምስሰው ማለቱን አቁማችሁ ከወዲሁ መላ ብትፈልጉለት መልካም ነው። እኔ እነ ጌራም ቢሆን ለጊዜው ከአካባቢው ዞር ሽሽግ ብትል መልካም ነው ባይ ነኝ። የያዛቸው መረጃዎች እነዚህ ነበሩ። በሌላ እስከምንገናኝ መልካም ቀን።